ይሄን አሁን የምነግራችሁን አንድ ነገር ተዋችሁ ማለት ለስኬት በር ከፈታችሁ ማለት ነው። ሰላም ሰላም፣ መክሊት ነኝ። ይሄ የኔ የ YouTube channel ነው። Personal development ነክ ወሬዎችን እናወራለን፣ እንማማራለን። Blaming እናቆማለን። አንድ ሰው ህይወቱ እንዲለወጥ ከፈለገ blaming የሚባለውን ነገር ከህይወቱ አስወጥቶ መጣል አለበት። Blaming አለ ማለት ሁሌም እኛ ፈቀቅ የማያደርገን ነገር አለ ማለት ነው። ልናልፍ ስንል እግራችንን ጎትቶ ይዞ የሚጥለን ነገር አለ ማለት ነው። ስለዛ blaming ን በምን እንተካዋለን ማለት ነው? በ responsibility እንተካዋለን። I am responsible። ወደ ህይወታችን ለሚመጣው ነገር እኛ responsible ነን ብለን ማሰብ መቻል አለብን ማለት ነው። አንድ ሰው የእኛን ህልም support ስላላደረገ ብቻ እኛ አይሳካልንም ማለት አይደለም። በጣም ብዙ opportunity ዎች ይኖራሉ የኛ ህልም የሚሳኩበት። ይህ ሰው አልደገፈንም ማለት ህልማችን አይሳካም ማለት አይደለም። በጣም ብዙ opportunity ዎች ይኖራሉ። ዞር ዞር ብለን ብናይ በጣም ብዙ opportunity ዎች አሉ ለእኛ ስኬት የሚጥሩ። አንደኛው ጭንቅላታችን ነው። ጭንቅላታችንን እንደ ማግኔት ከተጠቀምነው law of attraction ይሰራል። ባጭሩ ማለት ነው። በትንሹ ራሱ law of attraction ይሰራል። እናቴ አልደገፈችኝም፣ አባቴ አልደገፈኝም፣ እንትና አክስቴ፣ አጎቴ ምንም ያደርጉልኝ ነገር የለም ብትል እራስን ነው እየጎዳክ ያለው። አዎ ላያደርጉልህ ይችላሉ። የእነሱን ህልም ራሱ እኮ ማሳካት ቢችሉ ያሳኩት ነበር። ህልም ነበራቸው፣ ሊኖራቸው ይችል ነበረ። ገብቶሃል? ህልም እነሱ የሆነ ጊዜ ኖሯቸው ሊሆን ይችላል። በቃ ያንን force ስላልተቋቋሙት ነው የተዉት። ስለዛ ግዴታ የለባቸውም ያንተን dream፣ ያንተን goal support የማድረግ ግዴታ የለባቸውም። ነገር ግን አንተ ግዴታ አለብህ። እንትና እኮ እንደዚህ ቢያደርግልኝ እዛ ጋር ደርስ ነበረ ካልሽ okay፣ አላደረገልሽም። ስለዛ አትደርሽም ማለት ነው። በቃ እዚህ ጋር ነው ስፍራሽ፣ ይሄ ነው ቦታሽ፣ ትቀመጫለሽ። ወይስ ያህ ሰው ባያደርግልኝም እኔ በየሆነ መንገድ እዛ ጋር እደርሳለሁ፣ እዚህ ጋር የመቀመጡ ምክንያት የራሴ ነው። ገብቶሻል? መውጣትም እችላለሁ ካልሽ ትወጫለሽ። በጣም እስር አድርጎ የሚያስቀር ነገር ቢኖር blaming ነው። Blaming ን አልተውንም ማለት ትልቁን ተራራ ለመውጣት አንድ እርምጃ ከመራመድ ይልቅ ሌላ ሰው እኮ በዚህ ተራራ ለመውጣት የመጣ የለም፣ እኔ ብቻዬን ነው እየሄድኩ ያለሁት፣ ኧረ አንድ ሰው መጥቶ ቢጎትተኝ እወጣ ነበረ ካልሽ መቼም ላትወጪ ነው እዛ ጋር ተቀምጠሽ። ነገር ግን እኔ ራሴ መውጣት እችላለሁ፣ ይህን ተራራ ቀስ እያልኩኝ ነገም ከነገ ወዲያም ቢሆን መድረስ እችላለሁ ላይ ካልሽ ማንም ይከለክልሽ የለም። ከዚህ ቤተሰብ ባልወለድ ኖሮ በጣም አሪፍ ህይወት ይኖረኝ ነበረ። እንዴት አወቅኩ? ከዚህም የባሰ ህይወት ይኖረኝ ነበር። Who knows? ማን ያውቃል? ማንም ከወደክበት ሊያነሳክ እንደማይመጣ ካወክ ራስህ የመነሳት ሞራል ታገኛለህ እንጂ እንትና መጥቶ እስከሚያነሳኝማ ልደፋ ካልክ በቃ ተደፍተክ ነው የምትቀረው። Blaming ን መተው ማለት ይሄ responsibility ዎችን መውሰድ በሚለው በሁለተኛው መንገድ ደግሞ ስናየው እንዴት ነው? አንድ ሰው እንደማትችይ ስለነገረሽ ብቻ አንቺ አትችይም ማለት አይደለም። የስሜቶችሽ ኃላፊ አንቺ ነሽ። ያህ ሰው ቅር እንዲልሽ ፈልጓል። ስለፈለገ አንቺ ይሰማሻል እንዴ? አይሰማሽም። ለምንድን ነው የማይሰማሽ? የስሜቶችሽ ኃላፊ አንቺ ነሽ። Determine ታደርጊያለሽ። አሁን በዚህ ሰዓት ቅር እንዲለኝ አልፈልግም፣ ኧረ እኔ ስቃለሁ ምናምን ካልሽ መብትሽ ነው። ይሄ ነው responsibility። ያህ ሰው ነው እኔ እንድናደድ ያደረገኝ፣ ያህ ሰው ነው እኮ ህይወቴን ያበላሸው። So blaming ን ከተውሽ የሚሰማሽን ስሜት እራሱ መርጠሽ ነው የሚሰማሽ። ኧረ እኔ ዛሬ ስቃለሁ ካልሽ ትስቂያለሽ። ኧረ እኔ ዛሬ በቃ ኮስተር ብዬ ነው የምውለው ካልሽ ኮስተር ብለሽ ትውያለሽ። የስሜቶችሽ አለቃ አንቺ ከሆንሽ የፈለግሽውን ነገር ነው የምታደርጊው። መናደድ ባለብሽ ሰዓት ትናደጃለሽ፣ መሳቅ ባለብሽ ሰዓት ትስቂያለሽ፣ comfortable መሆን ባለብሽ ሰዓት comfortable ትሆኛለሽ። አሁን መሆን ያለበት responsibility ዎችን ወደ አንቺ ስታመጪ ያ ሰው እንዲከፋሽ ቢፈልግ ራሱ አንቺ አይከፋሽ፣ አንቺ አይከፋሽ። ሁሌም ሁሌም እየከፋሽ መኖር አይደለም ያለብሽ። አንቺ ስሜቶችሽን ተቆጣጥረሽ feeling ኦችሽን control አድርገሽ ቀስ በቀስ መራመድ ነው ያለብሽ። Okay, so what? እንድናደድ ፈለግ፣ so what? እኔ አልናደድ።
ይሄን አረግሽ ማለት blaming ን ተውሽ ማለት ነው። እንድናደድ ፈልጎ ነበር አናደደኝ ከሚለው እንድናደድ ፈልጎ ነበር አልተናደድኩም። ይሄ ራሱ choice ነው፣ ምርጫ። Blaming ን ከተውን ናፖሊዮን ሂል እንደውም affirmation ኣችን ላይ "I am responsible" ብለን መጨመር እንዳለብን የሆነ ቪዲዮ ላይ ሲናገር ነበር። እና yeah፣ አሁን ራሱ እኛ ራሱ affirmation ኣችን ላይ "I am responsible" የሚለው ነገር መጨመር አለብን ማለት ነው። We are responsible። ማንም responsible አይሆንም ለኛ ህይወት። ማንም መጥቶ ከወደቅንበት ሊያወጣን አይመጣም። ራሳችን ያለ ነው ለራሳችን። So guys, thank you. Mostly ይሄ ቪዲዮ ከደረሳችሁ የመጀመሪያው የዩቲዩብ ቪዲዮ ነው የሚሆነው። Subscribe ማድረጋችሁን አትርሱ። አመሰግናለሁ።